ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ። ያው ከእናንተና ከዚህ ሁሉ አሊም ፊት መናገር ትንሽ እንትን ይላል፣ ያስፈራል። ቢሆንም የግድ መናገር ስላለብኝ ነው። ባለፈው እሳቸው እንዳለ ሰነዱን ቁጭ ብለን አይተነው ነበረ። ሶስት ነጥቦች ላይ ነው እንትን ያለ ነው የተች ወይንም ያየነውና እንደው ጎደሎ ነው ብለን ያመንበት። አጋጣሚ ሆኖ እነ ሼክ መሐመድ ሐሚዲን ያቀረቡትንም ሰነድ አይተናል። እዛ ላይ የእናንተ ሰነድ የተሻሉ የሆኑ ነጥቦች ያሉበት ሁኖ ነው ያገኘነውና ለውጡ ጥሩ ያልሆኑበት አብዛኛው ጥሩ ነገሮች አሉት። መግቢያው አካባቢ ምን አካባቢ አጠር ያሉ ነገሮች አሉት። ግን ትንሽ እንትን غሙድ የሚፈጥሩ ነገሮች አሉት እዛ ላይ እና እነሱ መስተካከል አለባቸው ብለን ያስቀመጥነው ነገር አለ። የመጀመሪያው ምንድን ነው? ይሄ መዝሀብ እና ቀውል የሚል የእነሱ አቅዋል አልአኢማ አልአርበዓ ወሰሓባ እና ወታቢዒን ብለው ነው ያስቀመጡት። ይሄ አገላለጽ የእናንተው የተሻለ ነው፣ መዛሂብ አልአርበዓ ተብሎ በመዝሀብ ደረጃ መቀመጡ ማለት ነው። ለምንድን ነው ምክንያቱ? አንደኛ መዝሀብ ሲባል አቅዋል አልአኢማ ብቻ አይደለም። መዝሀብ ማለት ፓኬጅ ነው፣ ሙሉ ነገር ፈታዋዎቻቸው አለ፣ ሌሎችም ነገሮች አሉ፣ አስሎቻቸው ኡሱሎቻቸው አሉ፣ ቀዋዒዶቻቸው አሉ። መዝሀብ የሚባለው እነዚህ ሁሉ ነገር ያካተተ ነው እንጂ ቀውሉ የኢማሙ ቀውል ብቻ አይደለም። Methodology ው፣ መንገዱ፣ አቅጣጫው፣ ነገሮች የሚረዳበት መንገድ ማለት ነው። የእሳቸው ቀውል ብቻ አይደለም። እንዲያውም ከዛ በኋላ የመጡ ተማሪዎቻቸው መዝሀቡን refine አድርገው አጣርተው የተሻለ እንዲያውም አቅዋል የሚያመጡበት አለ። እርስዎ መቼም ሐነፊያ መዝሀብ ያውቃሉ። የአቡ ሐኒፋ በኋላ እና አቡ ዩሱፍ እና ሙሐመድ ይህና እንደሁማ የሁለቱ ቀውል አርጀሕ የሚሆንበት ቦታ ላይ አለ። ኢማሙ ከተናገረውም በላይ መዝሀብ ማለት ፓኬጅ ስለሆነ ይሄ ቀውል የምትለው ነገር በጣም ትክክል አኸስ ይሆናል እና ትክክል አይደለም ነው። ሌላ አቅዋል ሰሓባ እንዳሉት እነሱ የአቅዋል ሰሓባ ለምንድን ነው የሚለው እኔ ቅድም እሳቸው ብዙ ብለዋል፣ ግን already አልቋል የሚል ነገር አለ። አልቋል ማለት ምንድን ነው? በእጅቲሃዶቻቸው የፍቅሁን መንገድ የነቢዩንም ቃል ቁርአኑንም ሐዲሱንም አቅዋለ ሰሓባውንም ታቢዑንም ፈጭተውት አብክተውት ጋግረውት ነው መዝሀብ የሆነው፣ ተጋግሮ ነው። ከዛ በኋላ እኛ ምን ልናረግ ነው? እጅቲሃድ ልናረግ ነው ወይ? እዚህ በአሮጌ መስአላ ላይ አዲስ እጅቲሃድ ልናረግ ነው ወይ? አንድ እብን አቢዲን ሐሽያቸው ላይ የመራቲብ አልፉቀሃ ያመጣሉ። የመጀመሪያው አልሙጅተሂዱ ልሙስተቂልና ሙጅተሂድ ሙጥለቅ ገይር ሙስተቂል፣ ሁለቱን ወሃታኒ ልመርተበታኒ ቀድ ፉቂደታ ሚን ዘማኒን ነው የሚሉት። የሉም፣ በቃ አልቋል። ኡማው ማፍራት አልቻለም እንደዛ አይነት ሰዎች። እና ሙስተቂል ማለት ቀዋዒዱን ኡሱል ማበጀት የሚችል ማለት ነው። አሁን በዓለም ላይ የለም። ሙጅተሂድ ሙጥለቅ ገይር ሙስተቂል ማለት ቀዋዒድ መፍጠር እየቻለ ግን በመዝሀቡ ኡሱልና ቀዋዒድ መሄድ ነው። ስድስት መርሐላዎች ያመጣል። መጨረሻ ስድስተኛ ጠበቀቱ ልሙቀሊዲን፣ እኔ ሚን ጠበቀት ልሙቀሊዲን ነኝ ነው የሚለው። እብኑ አቢዲን ማለት ሙሐቂቅ በመዝሀብ ሐነፊ ታውቁታላችሁ ሐሽያውን። እና እሳቸው ሙቀሊድ ከሆኑ እዚህ ያለውስ ሐታ ተቅሊድም እንኳ ከባድ ነው ማለት ነው። እና በአሮጌ መስአላ ላይ አዲስ እጅቲሃድ ማድረግ የሚችል ሰው አለ? የለም። የድሮ መስአላዎች በአራቱ መዝሀቦች ተፈትፍተው አልቀዋል። ሰዎች የመረጡትን መዝሀብና ራእይ መከተል ይችላሉ። አዲስ እጅቲሃድ ማድረግ ይችላሉ። እችላለሁ የሚል ካለ ችግር የለውም። መስአላ ፍቅህያ ሁለት ሶስት መስአላ ቀርቦለት ያው እንግዲህ እንትን ለሚቻል ነገር አይደለም ማለት ነው። በአዳዲስ መስአላዎች ግን እዛ ላይ እየተቀመጠ አለ። አዳዲስ መስአላዎች ሲመጡ ኢንሹራንስ አለ፣ ባንክ አለ፣ ሌሎች ነገሮች አሉ። አሁን አዳዲስ የሆኑ መስአላዎች እነዛ ላይ ግን የድሮውን ኡሱልና የድሮውን ቀዋዒድ የአራቱ መዝሀቦች ቀዋዒድ መሰረት አድርጎ አዲስ እጅቲሃድ ማድረግ ይችላል። አዎ፣ እነዛን ተንተርሶ አዲስ እጅቲሃድ ማድረግ ይችላል። ለምን? አኢማዎቹ ስለሌሉ የግድ ጋን ሲጠፋ ያው ምንቸት ሁሉም ጋን ስለሚሆን ማለት ነው። አዲስ እጅቲሃድ ማድረግ ይችላል እንጂ የድሮ መስአላ እየተነሳ በድሮ መስአላ ላይ አዲስ እጅቲሃድ በፍጹም በፍጹም የእንትን ስህተት ነው፣ የ methodology ያካሄድ ስህተት ነው የሚሆነው። ስለዚህ በዚህ የተነሳ እነዚህ አቅዋል ምናምን የሚሉ ነገሮች በጣም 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 አደገኛ ናቸው።
የሚል ነው። ስለዚህ በመዝሀቦቹ ቢቀመጥ የሚፈለገው ስምምነት ስለሆነ የሚያስማማው በመዝሀብ ኧረ ለእጅቲሃድ ደርሻለሁ የሚል አካል ካለ ከቤቱ በመጅሊሱ ሳይሆን ቤቱ በድሮ መስአላዎቹ እጅቲሃድ እያረገ መኖር ይችላል ማለት ነው። ሁለተኛ የእናንተ ካስቀመጣችሁት ላይ ምንድን ነው ጥሩ ገለጻ የተጠቀማችሁት ቢድዓ አራቱ መዝሀቦች ቢድዓ ብለው ያስቀመጡትን እንቀበላለን ይላል። በሀሳብ የተለያዩበትን እናንተ ያላችሁት እናከብራለን ነው። እዚህ ግን መንሀጀል በሕስና ቀዋዒድን ተጠቅመን አቅዋ የሆንን እንመርጣለን ነው። ይህ ምን ማለት መሰላችሁ? አቡ ሐኒፋ አንድ ነገር ካሉ፣ ኢማም ሻፊዒ አንድ ነገር ካሉ የሁለቱን እናወዳድርና እኛ ማለት ነው እዚህ ያለው ሰው ወይ እዚህ ሀበሻ ያለ من طبقات المقلدين ያለ ሰው ሻፊዒ እዚህ ላይ ደካማ ነው ሀሳቡ እንላለን ኢማም ሻፊዒን፣ ወይም አሕመድ እዚህ ላይ ደካማ ነው እንላለን ማለት ነው። ይሄ በጣም በጣም አደገኛ ነገር ነው፣ በድሮ መስአላ ላይ ማለት ነው። ግልጽ ነው። በድሮ መስአላ ላይ ኢማም ሻፊዒ አንድ ነገር አለ አላው እና ለመተካት ስለተሞከረና አደገኛም ስለሆነ ነው። ምን ማለት ነው? ኢማም ሻፊዒ አንድ ነገር ካሉ፣ አቡ ሐኒፋ አንድ ነገር ካሉ ማክበር ነው ያለብን። አሕመድ አንድ ነገር ካሉ የአራቱንም ማክበር ነው ያለብን። ሰዎች ሙፍቲው የፈለገውን የገራለትን መዝሀብ ወይ አቅጣጫ ፈትዋ ሊሰጥ ይችላል፣ ችግር የለውም። ግን አወዳድራለሁ የሚለው እኔ የአቅም ጥያቄም አለ በድሮ መስአላ ላይ ስለሆነ ማለት ነው። ምክንያቱም እብን አቢዲን እንደሚሉት አብዛኛው ሰው من طبقات المقلدين ነው። እንትና እንኳን ሙጅተሂድ ተርጂሕ የሚሉት አለ አራተኛ ላይ፣ ኢማም ነወዊን ከዛ ነው የሚከቷቸው ሙጅተሂድ ተርጂሕ ከሚባሉት ማለት ነው አራተኛ ደረጃ ላይ። እና በጣም ከበድ የሚል አጀንዳ ስለሆነ በአሮጌ መስአላ ላይ አዲስ እጅቲሃድ የሚሞከር ነገር አይደለም ማለት ነው። በአዲስ መስአላ ላይ አዲስ እጅቲሃድ ችግር የለም። እጅቲሃድ ላይ ሁለት እጅቲሃድ አለ ይላሉ። እጅቲሃድ انتقائي ና እጅቲሃድ ኢንሻኢ የሚሉት ማለት ነው። ኢንሻኢው ላይ አዲስ መስአላ ሲሆን አዲስ እጅቲሃድ እናደርጋለን። እንቲቃኢ ግን ለመምረጥ በሀገራችን ተጨባጭ ሁኔታ ኧረ የሻፊዒ መዝሀብ ይሻላል ምን ብሎ ሰው ሊመካከር ይችላል። ግን ይሄኛው መዝሀብ ይበልጣል፣ ይሄኛው ደካማ ነው፣ እንዲያውም ይሄኛው ሙብተዲዕ ነው ብሎ መናገርና ማወዳደር ሁሉንም ማክበር አለብን የሚለው very important ነጥብ ነው የሚል ሀሳብ አለኝ ማለት ነው። ሌላ ሶስተኛው ላይ የቀረበው ምንድን ነው? የዓቂዳ ጉዳዮችን በተመለከተ ነው። የዓቂዳውን ኺላፍ በተመለከተ ነው። እኔ እዚህ ላይ አንድ ትልቅ እንትን የተናገሩት ነገር አለ። መዝሀቦች እነዚህ በሶስት መስኮች መስመሮች ተዘርግተዋል። አንደኛው በፍቅሁ መስክ መዛሂብ አልአርባዓ ተዘርግተዋል። ከዛ የወጡ መዝሀቦች አሉ። ዛሂርያ አለ፣ ጃዕፈርያ አለ፣ ምን አለ። ያ አይከለከልም። ግን እንደ መመሪያ ግን ከመዛሂብ አልአርባዓ ባይወጣ እንደ institution ማለት ነው። ሌላ የዓቂዳውም እንደዚሁ ተድዊን ተደርጓል። ተድዊን ያደረጉት ቅድም እስካሁን ድረስ ተናግረዋል። ሶስተኛው ደግሞ ይሄ ዕልም አልአኽላቁ ላይም ተድዊን ተደርጓል። ሁሉም ሼኽና መዝሀብ መስመር አለው የሚል ነው። ግን ከጊዜ በኋላ ግን በእነዚህ መዝሀቦች ላይ በሶስቱም ላይ የሚገርም በዓቂዳው መዝሀብ ላይ፣ በፍቅሁ መዝሀብ ላይ፣ በአኽላቁ መዝሀብ ላይ ጦርነት ተከፍቷል። በተለይ ከቅርብ ጊዜ ወዲህ ማለት ነው። እንዲያውም ዶክተር ዋህበተ ዙሐይሊ የሚባሉ ዓሊም የደማስቆ ዩኒቨርሲቲ ፕሮፌሰር ናቸው። ምን ይላሉ? الفقه الإسلامي وأدلته ሲጽፉ መግቢያቸው ላይ ጦርነት የከፈቱት ይላሉ من أناس منتمين في الظاهر للإسلام وهم بعيدون عنه أو من آخرين يدعون الاجتهاد والتجديد ويتذرعون بأخذ الأحكام الشرعية مباشرة من القرآن والسنة وهم في الواقع ይላሉ يجهلون أبسط قواعد الاستنباط፣ ተራ የእስትንባጥ ቀዋዒዶችን ማያውቁ ሰዎች من الأدلة بل ربما كانوا غرباء عن العلم وأصول الشريعة واللغة العربية ولم يدروا أو تجاهلوا أن فقه المذهب فقه متين جدا وعميق جدا وحضاري معاصر مع الأصالة لا يخرج عن الكتاب والسنة ይላሉ። የተቺዎቹን ናሙናዎች ስናይ በተለይ ደግሞ በዚህ ኸሊጅ አካባቢ በጣም ብዙ ትችት ተደርጓል። ለምሳሌ ሶስተኛ የሳዑዲ ሙፍቲ ሼክ አሕመድ ብኑ ኢብራሂም የሚባሉ ከ1311 እስከ 1389 የነበሩ በጣም ፈታዋቸው ላይ የሚገርም ነው። መዛሂብ አልአርባዓ ላይ ክፍተት ከፍተው ነው የሄዱት። መዛሂብ አልአርባዓን انتقاد በማድረግ እነሱን መከተል አይሆንም በማለት። ከዛ በኋላ እነ ሼኽ አልባኒ ኪታቡ ይሄ ሲፈተ ሶላት ላይ እንትኔ እችን ትንሽ ከረር አደረጉትና መግቢያቸው ላይ በተለይ ከመግቢያው ላይ መዝሀቦችን ተቅሊድ ማድረግ ክፋቱ ያለውን መጥፎ ነገር እስከ መጥቀስ ደርሰዋል። ከዛ በኋላ የየመኑ ለምሳሌ ሙቅቢል አልዋዲዕ የሚባሉ አሉ። የሚገርም ነገር መዝሀብ መከተል ሐራም ነው ይላሉ። የሚገርመው ይህን የቁርአን አያ ይጠቅሳሉ። إن الذين فرقوا دينهم وكانوا شيعا የሚለው አራቱን መዝሀቦች ነው የሚመለከተው ይላሉ። እና ጦርነት ነው የተከፈተው እነሱ ላይ። ከዚያ ጥቃት ብዙ ድርሻ ያስተናገዱት አቡ ሐኒፋ ናቸው። አቡ ሐኒፋ ትችት ያስተናገዱት ድሮ ነው። በተለይ አብደላህ ብን ሐንበል ጻፉት የሚባሉት ላይ፣ ጻፉት የሚለው ላይ ሌላ ጥያቄ አለ። አሱና የሚል መጽሐፍ አላቸው። 81 ጊዜ ነው አቡ ሐኒፋ የሚሰድቡት። 81 ጊዜ። ሶስት ጊዜ ተውባ ተደርጓል። ኩፍረ ተውባ እንዲያደርግ ተደርጓል። በዲን ላይ እንትን ከይድ ፈጽሟል። ኸምር ሐላል ነው ብሏል። ይሄ አብደላ ሻሚላ ላይ ያለላችሁ እዛ ላይ። ከዛ በኋላ ይሄ ትችት አሁን ሙቅቢል አልዋዲዒ ይደግሙታል። ሙቅቢል አልዋዲዒ نشر صفائح في ذكر صحيح من أقوال أئمة الجرح والتعديل في أبي حنيفة፣ አቡ ሐኒፋን በመስደብ أئمة الجرح والتعديل ያሉት ብሎ አቡ ሐኒፋ እኔ እንጃ በጣም ቆሻሻ አድርገው ነው የሚገልጿቸው። እና ምን ይላሉ? ብዙ ክፉ ነገሮችን ይላሉ። ወደ እስልምና አስገብተዋል ይላሉ። ሙቅቢል በፍቅህ አጀንዳ እምነት የሚጣልባቸው ሰው አይደሉም ይላሉ አቡ ሐኒፋ። ይሄ የመናዊ ነው፣ አሁን የነበሩ ሰው ናቸው። ኡሱሎቻቸውን ደግሞ ተችተዋል። ፍቅሁ ተተቸ፣ የፍቅህ አባቶቹ ተተቹ፣ ኡሱሎቻቸው ደግሞ ተተችተዋል። أصول الفقه ፈልሰፋ ነው፣ አያስፈልግም። የሙቅቢል አልዋዲዒ አንዱ እንትን ነው። በዓቂዳ መዝሀቦች ላይም ተመሳሳይ ነው። እንግዲህ በእነዚህ ነገሮች ብዙ ትችቶች አሉ። በተለይ አሻዒራ፣ ማቱሪዲያ ይሄ እንትን ተብሎ የሚቀራ ኪታብ አለ። አሁን አልኢርሻድ ኢላ ሰሒህ ልእዕትቃድ ዶክተር ፈውዛን ያስቀመጠው እዛ ላይ አሻዒራ በጣም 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 ጥንብርኩስ አድርጎ ነው የሚያቀርበው። እንዲያውም እኔ እንጃ ወደ ኩፍር ነገር ጠጋ በሚል መልኩ ነው። ያው መጽሐፉ በየሰፈሩ ስላለ ወጣቶች ስለሚቀሩት። በሌላውም እንደዚሁ ኢርሻድም ላይ እንደዚሁ አሻዒራዎችን ሲገልጽ فلا أرجع إلى كتابك وإلى سنة نبيك في ذلك لأن فيها ما يوهم التشبيه وإنما أرجع إلى قواعد المتكلمين وأقاويل الجهمية والمعتزلة والأشاعرة والماتريدية ብሎ ይናገራል። فهل يكون يا عباد الله هذا مؤمنا بالله وبكتابه وسنة رسوله؟ እንደ አሻዒራን እከተላለሁ ቢል ሙእሚን ይሆናል ብላችሁ ታስባላችሁ ይላል። ሌላ ደግሞ ፈትሑል መጂድ ላይ አንድ ርዕስ አለ፣ سبب ضلال الأشاعرة የሚል፣ سبب ضلال الأشاعرة ወጣቶቹ የሚቀሩት ኪታብ ነው። وهذا الكفر بالصفات أنواع ይላል ፈትሑል መጂድ ላይ፣ فمنه جحود وإنكار مطلقا ومنه طرق ملتوية كالذين لا يجحدون النص ولكن يؤولونها تأويلا يؤول بهم إلى إنكارها وهؤلاء هم الأشاعرة ይላል። እንዲህ አይነት ጦርነት ተከፈተ። በተሰውፍም ላይ ተመሳሳይ ነው። አልባኒ፣ ሼክ አልባኒ ምን ይላሉ? وإنما هو التصوف الذي يحمل صاحبه على الخروج على الشرع بطريق تأويل النصوص። ተሰውፍ ማለት በተእዊል ከእስልምና የሚያስወጣ መንገድ ነው ብለው የሚጽፉ። ولكن القلب አንድ ሐዲስ ላይ ሲናገሩ ምን ይላሉ? ሐዲሱን ሰሒህ ላልለው አልችልም ይሉና ولكن القلب لم ينشرح لصحة الحديث ይላሉ። ለምን ሲሉ فإن عليه طابع التصوف፣ የተሰውፍ ቃና ስላለው ነው ሰሒህ አልለውም ይላሉ። አብዱራህማን አብዱልኻሊቅ፣ ይሄ ወጣቶቹ የሚያነቡት ኪታብ ነው። فإن أعظم فتنة ابتلي بها المسلمون قديما وحديثا هي فتنة التصوف ይላል። እንዲያው ከሽርኩም ከምኑም በላይ فتنة التصوف، هذه الفتنة التي تلبست للمسلمين برداء الطهر والعفة والزهد والإخلاص وأبطنت كل أنواع الكفر والمروق والزندقة وحملت كل الفلسفات الباطلة ومبادئ الإلحاد والزندقة فأدخلتها إلى عقائد الإسلام وتراث المسلمين። እብኑ ባዝ አንድ ተጠይቀው ነበር፣ እንደው ከሱፊዮች ጀርባ መስገድ ይቻላል ወይ ብለው፣ لا تصل مع هؤلاء الصوفية في زاويتهم واحذر صحبتهم والاختلاط بهم لئلا يصيبك ما أصابهم ይላሉ። የእነሱ በላ እንዳያገኝ አደራ አትስገድ ይላሉ። ኢርሻድ ላይ ይሄ እንትና ምን ይላል ፈውዛን፣ أما أولئك القبوريون والمتصوفون المنحرفون فيظنون أنهم مسلمون وأن ما هم عليه هو الإسلام فيغترون ويغرون غيرهم والله جل وعلا أمرنا بالبداءة ነው بالكفار الأقربين እና وقال تعالى يا أيها الذين آمنوا قاتلوا الذين يلونكم من الكفار فما لم እና በእነሱ ጀምሩ ግድያ ነው የሚለው። فما لم تصف صفوف المسلمين من الدخيل فإنها لن يستطيعوا الصمود في وجه عدوهم። ከውስጥ እንትን መስመራችሁን ካላጸዳችሁ قاتلوهم ብለዋልና እነሱ ካላጸዳችሁ እነሱን ሙስሊሙ ዋጋ የለውም። በየቦታው በየዓለሙ የምናያቸው ጽንፈኛ ግድያዎች፣ ውግዘቶች፣ ምኖች እንደዚህ አይነት አስተሳሰቦች ነው የመጡ። ወደ ሀገራችን ተሸጋግሯል ወይ? አንዳንድ ምልክቶችን የሚያሳዩ ኪታቦችን እናያለን። በህዝብ ደረጃ ሊቀሩ ይችላሉ፣ ላይቀሩ ይችላሉ። የሚጻፉ አንዳንድ ነገሮችን እናያለን። ለምሳሌ ሐጅ መሐመድ ወሌ ሙቀዲማ ሸርሕና ኢቃዝ ሂመም አልአግቢያ ላይ ሙቀዲማ ሸርሓቸው ላይ العرش استوى استواء استيلاء لا تمكن واستقرار የምትላለች ሙቀዲማ ላይ። No, ይሄ እንትኑ ላይ ነው። እንደዛ የሚላለ ተቅዲማቸው ላይ ምን ይላሉ? በጣም አሻዒራንና ይሄ ያሉት እንሕራፍ ነው፣ ዶላል ነው ምናምን ይላሉ። ሸርሑ ያው ነጃሽ እየሸጠው ስለሆነ እዛ ማየት ትችላላችሁ ይላሉ። እንትን ላይ ሙቀዲማ ሸርሕ ነው። ኢቃዝ ላይ ጀውሀር አልሐይደሪን፣ ሼክ ጀውሀር አልሐይደሪ ሾንኬ ዓሊም ናቸው፣ ወራዕ ናቸው ምናምን ምናምን ይሉና አይባቸው አሽዓሪያ መሆናቸው ነው ይላል። አሽዓሪያ መሆን አይብ ነው ይላሉ። እንዲሁም አሽዓሪያ መሆናቸው ነው። ምናልባት እንትና የዶክተር ጄላንን አንድ ትልቅ ኪታብ አላቸው፣ الدعاء ومنزلته في العقيدة الإسلامية። በጣም interesting ኪታብ ነው። በጣም dynamic ነው። ስለ ተሰውፍ 16 ጊዜ ያወሳል፣ ያወራል። እኔ ለማየት ሞክሬያለሁ data ውን። እዛ ላይ እንግዲህ ብዙ 16ቱን ቦታ ላይ ቆንጣጭ ንግግሮችን ያቀርባሉ። እንግዲህ ለማስትሬት እንትናቸው ያዘጋጁት ነው። አዎ፣ አይ ችግር የለውም። ይሄ
ክርክር እኮ ትልቁ ነገር እኔ አሁን ደስ ያለኝ
እንትን ለማለት ብዬ አይደለም።
ስፋት ጋር ነው። መነጋገር ወላሂ ጥሩ ነው በጣም።
እኔ የዶክተር ጀይላን ላይ በጣም ብዙ መጽሐፎቻቸው ሐታ ቢድዓ የሚለውን መጽሐፍ መፍሁመል ቢድዓ ላይ በጣም በጣም የሚገርሙ እንትን ናቸው። ማለት ሀዲእ ነው እንትናቸው አቀራረባቸው ብዙ ኪታቦች ላይ ማለት ነው። በጣም ሀዲእ ናቸው። በጣም ዒልምይ ናቸው። ብዙ ነገሮች ይላሉ። ግን አንዳንዴ ምናልባት ሙንሐሪፍ የሆነ ተሰውፍ ነው ሊሆን ይችላል። ያው እሳቸው ስላሉ ማለት ነው። وقد وضح مما تقدم مدى ما وصل إليه غلو الروافض في أئمتهم ولم يصل إلى هذا الحد من الغلو في الصالحين في هذه الأمة أحد مثلهم ይሉና ثم قلدهم الصوفية فغلوا في شيوخهم ورفعوهم فوق منزلتهم ومن طريق هاتين الفرقتين انتشرت الشركيات في هذه الأمة وانتشر الغلو في الصالحين وعباداتهم ودعائهم من دون الله تعالى ይላሉ። ይሄ አንዷ ናት። 16 ቦታ ላይ እንዳልኩት refer ማድረግ ይቻላል አለ ተሰውፍ ላይ ማለት ነው። ምናልባት ሙንሐሪፍ ሊሆን ይችላል፣ ግን ችግሩ አጠቃላይ ይሄ ተሰውፉ መስመር የመምታት አይነት አቅጣጫ ነው። እንዲህ አይነት ገለጻዎች የ text አቅርቦቶች ናቸው። ባለፈው ታሪኩ የሚያፍር በቃ አሽዓሪያ መሆን በጣም አሳፋሪ ነው። ሾንኪ አሽዓሪ ናቸው ጥሩ እንትን የሚሉ ትውልዶች ፈጥሯል። እንዲያውም ምንድነው በተለይ እነ ፈውዛን ገለጻ አሽዓሪዎችን መግደል መምታት ጥሩ ነው፣ ተሰውፎችን መምታት ጥሩ ነው የሚል ስሜት ኢርሻድ ማለት በየመስጊዱ አሁን እየተቀራ ያለ እና የ text ኦቻችን እና ይሄ ሰነድ የምለው ምንድን ነው እድል የእንትናም አይቻታል። የሼክ መሐመድ ሐሚዲን ማስትሬት ስራ አለቻቸው የሰሯት እንትና انتشار الإسلام في الحبشة ላይ እዛ ላይ ስለ ሼጫሌ የሚያነሱት ነገር አላቸው። ዝም ብሎ አንድ ግጥም ይወስዱና ኪታቡ ላይ ስለሚያስታውሱት ማለት ነው ከሌላ ግጥም ላይ አገናኝተው ይሄ ባጥንያ ትንሽ ቃና አለው ምናምን ይላሉ ሼክ እንትን ሼክ ሰይድ እንትና ላይ። እና እንዲህ አይነት ነገሮች በዒልም መድረክ ችግር የለውም፣ ግን text ሆነው ወደ ሀገራችን ሲቀርቡ ከባድ ነው። እና አሁን ይሄ ሰነድ መሆን ያለበት ይዘቱ በአጠቃላይ የሀገራችን ህፃናት የሚቀሩት text እንዲህ አይነት text ነው በየመስጊዱ እየተቀራ ያለው። ከሽፉ ሹብሃን ነው እየቀሩ ያለው። የሼክ መሐመድ አብዱልዋሃብ ከሽፉ ሹብሃን ይቀራል። በጣም ከባድ ነው። እንዲህ በለው أيها المشرك በለው ለአሊም የተጻፈ ነው። አሊሙ ሲያናግረ ከዛ ውጭ ያለ እንዲህ በለው እንዲህ አቅራው እንዲህ በለው እያለ የተጻፉ እነዚህ text ኦች ናቸው መሰረት ላይ ወርደው ምናልባት በዓለም ላይ በጣም ጽንፈኛ የሆኑ እኛ ሀገርም ላይ እንደዚህ እነዚህን ሁሉ የሚያከፍር ሰው መጥተዋል። አሁን በ social media ላይ በየቀኑ የሚወጡ ተክፊሮች አሉ፣ ተብዲዖች አሉ፣ እንሒራፎች አሉ። ግድያም ተጀምሯል። ግድያ እኮ እዛ ቻግኒ ላይ ተጀምሯል አይደል እንዴ? ኮምቦልቻ ላይ እኮ ሰው ተገሏል። ደሴ ላይ እኮ ሰው ተደባድቧል። እና serious የሆነ ችግር ነው። ውጭ ላይ እና ISIS ምንም ምንም የሚባሉ ህፃናት መስጊድ ውስጥ የሚገሉ ሰዎች እኮ በእንዲህ አይነት አስተሳሰብ የተሞላ ሰው ነው። እና ልጆቻችን ይሄ text ሁሉንም ወገን ባማከለ መልኩ እንዲህ አይነት ጉሉው ያሉ ስራዎችን እኔ አሁን ከእሳቸው እነሱ ካስገቡት ነገር ደስ ያለኝ ምንድን ነው? ጉሉውንና ተጠሩፍን እንዋጋለን፣ ወስጥያን እናሰፍናለን የሚል ቃል ነው። What does it mean ግን ምን ማለት ነው? ሁሌ የተደራጀ እውቀት አለ። ሰዎች በተደራጀ እውቀት እንዲሄዱ ካልሆነ ፈውዳ ነው የሚፈጠረው። መዝሀቦች የተደራጁ እውቀቶች ናቸው። አቃኢዱ ደግሞ ከአሻዒራና ማቱሪዲያ ሌላም አስተሳሰብ ካለ ታይቶ የተደራጁ እውቀቶች ናቸው። አኽላቁም ላይ የተደራጁ፣ ሰው ከተደራጀ ቤት ከተደራጀ ቦታ ሲወጣ ፈውዳ ነው የሚሆነው። ሁሉም ሰው ሙፈሲር ነው። አሁን ሁሉም ሰው ሙሐዲስ ነው። ሁሉም ሰው ሙፍቲ ነው። ውጭ አይደለም ነው። ቤቱን እናንተ ነው የምትመሩት፣ እናንተ ናችሁ፣ እናንተ ናችሁ። ግን ግልጽ በሆነ ዋዲሕ በሆነ መስመር ለሌላ እጅቲሃድ እናንተ አሁን እናንተ ተስማምታችሁ ልትግባቡ ትችላላችሁ። ይሄ ሰነድ ግን ለዛሬ 50 ዓመት ይኖራል። የዛሬ 50 ዓመት አብዛኛው ሰው አይኖርም፣ እኛ ሁሉ አንኖርም። ያኔ የሚመጣ ሰው ክፍተት ካለበት ሰነዱ ላይ ያን ክፍተት ይዞ ነው። ሌላ ምንድነው ትልቁ ነገር ምንድነው? እነዚህ ነጥቦች የኛ ሀገርን ታሪክም ይወስናሉ። የዓለምን ብቻ ሳይሆን የእኛንም ሀገር ታሪክ። እኛ ሀገር እስከዛሬ የነበረው ታሪክ እኮ የሽርክ፣ የኹራፋት፣ የጃሂልያ ዑለማ ሁሉ ታሪክ ተብለን መወሰን መፍረድ ልንችል ነው ማለት ነው። ይህን በትክክል እዚህ ጋር ካላስቀመጥነው ያለፈ ታሪካችን በአጠቃላይ ጨለማ ነው ማለት ነው። የጨለማ ዘመን ነው። የጃሂልያ ታሪክ ነው። የኩፍር ታሪክ ነው። የሽርክ ታሪክ ነው። ዑለማው ሁሉ አቂዳ ሳያቅ ነው የሞተው፣ ዲን ሳያቅ ነው የሞተው። ያ ሁሉ አጅላ እንደዛ ነው የሚል የኢትዮጵያን history በዜሮ የሚያባዛ፣ የኢትዮጵያን ታሪክ በዜሮ የሚያባዛ አስተሳሰብ ነው። እና በጣም በጥንቃቄ ማንም ወገን በማያከፍር መልኩ ግልጽ በሆነ መልኩ
ላኢሓው ላይ ያለው ማለት
እና በአጠቃላይ ሶስት
አሁን የምትጠቅሳቸው ሰዳዎች እንዲቀሩ ነበር ሀሳባችን እና ምን ይሉና የሚለውን
ቃሌ ላይ ተናግሬያለሁ። ሶስት ነገሮች ላይ ተርኪዝ መደረግ አለበት። አንደኛው መዛሂብ አልአርባዓ ብቻ መሆን አለበት። ለዚህ ለመጅሊሱ መመሪያ ሰዎች ከራሳቸው እጅቲሃድ ማድረግ የሚፈልግ ምናምን የሚል ለራሱ ማድረግ ይችላል እዚህ መመሪያ ላይ። ሁለተኛ የዓቂዳ ጉዳይ ታሪክንም ማዳን ስለሆነ አሻዒራና ማቱሪዲያ አህሉ ሱና ተብሎ define ሲደረግ ሚንሁሙል አሻዒራ ዑምዳዎች እነሱ ናቸው ተብሎ በዑለሞች ስምምነት ያሉ ታዕሪፋቶችን አይተን ማስገባት መቻል አለብን። አዎ። ሶስተኛው ይሄ የሱሉኩ ጉዳይ በጣም እዛ አኽላቅ እናስተካክላለን የሚል አንቀጽ አለ። አዎ፣ ቃሉ አሻሚ ሊሆን ይችላል። ብዙ ጊዜ ሰው የሚቸግረው ምንድን ነው? አንዳንዴ የተዞለሙ ቃላት አሉ። በጣም አስቸጋሪ የሆኑ በታሪክ ማለት ነው። የጦርነትን ማዕረካ ሚዳን ማዕረካ ውስጥ የገቡ ቃላት አሉ። አሁን ተሰውፍ በቃ የጦርነት ቃል ሆኗል። ይሄ ተሰውፍን መቀበል መሸነፍ፣ ያኛው ደግሞ አለመቀበል መውደቅ ተብሎና ቃሉ ሌላ ዒልመ ሱሉክ ልንለው እንችላለን፣ ምን እንችላለን። ቅድም እንዳሉት ከቁርአንና ከሐዲስ ጋር የተገነባ ግን የተደራጀ እውቀት አለ። ምንም ችግር የለውም። ስለዚህ በዚህ መፍሁሙ መጅሊሱ እነዚህን ነገሮች የመጠበቅና የማስፈጸም ታሪክን የማዳን ኃላፊነት አለበት። ይሄ ሰነድ ነው። ካልሆነ እነዚህ ነገሮች ከሌሉ ነገ የገጠር ላይ ያሉ ዑለሞች አሉ፣ እነዚሁ ነገሮች ነው የሚቀርቡት። እንደ የቀራ ነው የታለም ነው ምን እነ ሼክ መሐመድ አሚን ጋር፣ እነ ሼክ መሐመድ አወል ዞብል ጋር፣ ሌሎችም ዓሊሞች ጋር ዓሊም የምታቀርቡ እኮ ይቀርባል። ሲቀርብ ሰነዱ ምን ይሄኛው እንትን መምጣቱ አጀንዳው መነሳቱ አይቀርም፣ ወይም ደግሞ ደፋፍነ ነው አስተዳደራዊ issue ዎችን ብቻ ዒልሙ ከተነሳ ግን እነዚህን ቱራሶች በሚጠብቅና በሚያጸና እንሒራፍ እንዳይኖር ደግሞ በሚጠብቅ መልኩ የሌሎች ሰዎች ስጋት ይገባኛል። ተሰውፍ ሊያመጣው የሚችለው ኮተት አለ፣ አቂዳው ላይ ሊያመጣው የሚችሉ ችግሮች አሉ። እነዛን በአጥር አብጅተንለት አቂዳው እንትን ካልሆነ ሰው እየተከፋፈረ እንትን እያለ ነው የሚቀጥል። እነዚህ ነው። ከዛ አረ ክርክር የሚደረግባቸው point ኦች አሉ እነዚህ ነገሮች ምናምን የሚባል ከሆነ ችግር የለም። ወረቀት بحث ተሰርቶ ምን ብሎ አጅላዎች አሉ። بحث ሰርተው detail እያንዳንዷን በጥልቀት ማየት ይቻላል ማለት ነው። ቀላል ነገር ነው፣ ብዙ ከባድ አይደለም። ያው ብዙ ሰዓት ወሰድኩኝ እንግዲህ ጥቂት ብዬ። والسلام عليكم ورحمة الله وبركاته።
የእናንተን ስም በማመንጨት ጥሩ ነው። ወደ መቀጠል ሌላ እንሄዳለን። በመጀመሪያ እናያለን። እሺ።
بسم الله الرحمن.